ሰላም ሰላም፣ እንዴት ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። እችን የመሰለች የበዓል ለጸጉሬ ማሳመሪያ የምትሆን አደይ አበባ ሰርቻለሁኝ። በጣም ቀላል ነች። 5 እስከ 10 ደቂቃ የምትፈጅ አሰራር ነች። እንደምትወዷት ተስፋ አደርጋለሁኝ። አብሶ አሁን ላይ ጌጦች እየተወደዱ ነው። እራሳችሁ አድርጋችሁ መስራት ትችላላችሁ። አሰራሩን አሳያችኋለሁኝ። መልካም ቆይታ። እሺ፣ ወደ አሰራሩ ስንሄድ እችን ትመስላለች። የሚያስፈልገን የቡኒ ክር፣ ቢጫ ክር፣ እንደዚህ የጸጉር ማስያዣ እና መቀስ፣ ኪሮሼት ነው። እናንተ በምትፈልጉት color ማነው ክር መጠን መስራት ትችላላችሁ። አንድ ልጅም ጠይቅሽን ነበረ የክሩን መጠንና ኪሮሹን እንዴት እናውቃለን ብለሽኝ፣ ምንጊዜም እዚህ ጋር የኪሮሹ መጠን እዚህ ጋር ይጻፋል። ክሮችን እንደዚህ አይነቶችን የምትገዙ ከሆነ አገር ቤት ያለው ትንሽ ያስቸግራል። ላዩ ላይ የምንጠቀምበት ኪሮሽ አይጻፍም። ውጭ ሀገር ያላችሁ ግን በብዛት ላዩ ላይ ስለሚጻፍ በዛ የምትጠቀሙትን የኪሮሽ መጠን ማወቅ ትችላላችሁ። ወደ አሰራሩ እንሂድ። የምናደርገው በመጀመሪያ እንደዚህ ሸምቀቆ እንሰራለን፣ እንደዚህ ማለት ነው። ከዛ ኪሮሻችንን በዚህ በመሀሉ ላይ እናሳልፍና ሶስት ሰንሰለት እንሰራለን። አንድ፣ ሁለት፣ ሶስት። ከዛ በኋላ እነዚህ ክብ ውስጥ 9 ድርብ ክሮሼት እንሰራለን። 10 ይሆንልናል። እንደዚህ በእያንዳንዱ ላይ 10 እንሰራና 10ኛዋ እችኛዋ ነች። ከዛ የምናደርገው እቺ ሸምቀቆዋን እንደዚህ ስንስባት ጥብቅ ትልና እንደዚህ ክብ ነገር ትመጣልናለች። አያችኋት? ከዛ የመጀመሪያ ሶስት ሰንሰለት የሰራንበት እንደ አንድ ክሮሼት የምንቆጥረው ላይ ሄደን እንደዚህ በሸምቀቆ እናገናኛለን። እንደዚህ ክብ ትመጣልናለች። ከዛ አንድ ሰንሰለት እንደዚህ እናደርግና ስራችንን እዚህ ጋር ይሄኛውን እንቆርጣለን። ለዚህ ነው የ5 ደቂቃ ያልኩት። ሳወራ ምናልባት ቪዲዮ ከ5 ደቂቃ በላይ ረዘም ሊል ይችላል፣ ግን ስራዋ በጣም ቀላል ነች። በቀን የፈለጋችሁትን ያህል መጠን መስራት ትችላላችሁ። ከዚህ ቀጥሎ ቢጫው ነው የምንቀጥለው። የምናደርገው እችኛዋንም ክር እንደዚህ እንደ ሸምቀቆ እናደርጋታለን፣ እንደዚህ ማለት ነው። ከዛ አንደኛው እዚህ እንደ ሹሩባ የሚመስለው ቦታ ላይ እንደዚህ ኪሮሻችንን እናሳልፋለን። እቺ የሰራናትን ሸምቀቆ እንደዚህ እናሳልፍና በቀዳዳዋ በኩል የተረፈችዋን ክር ወደ ኋላ እናደርጋታለን። ከዛ ሶስት ሰንሰለት እንሰራለን እዚች ውስጥ ማለት ነው። ይቅርታ ሶስት። ከዛችን ጠበቅ ስናርጋት እንደ ቋጠሮ እዛው ትሆንልናለች። ከዛ እዚሁ ውስጥ 7 ድርብ ክሮሼት እናደርጋለን እዚች ቀዳዳዋ ውስጥ ማለት ነው። ይሄ እንደ አንድ ነው የምንቆጥረው። ሁለተኛው ይሄ 3፣ 4፣ 5፣ 6። ከዛ ሰባተኛውን የምናደርገው ይሄ ስድስተኛው ነው። አንድ፣ ሁለት፣ ሶስት ሰንሰለት እንሰራና እዚች ቦታ ላይ እንደዚህ እናሳልፍና ኪሮሻችንን በጥልፍ እንደዚህ እናገናኛታለን። እዚች ቦታ ላይ ማለት ነው። ይቅርታ ወደዛ ጋር ሄድኩ መሰለኝ። ከዛ ቀጥሎ ያለውን ሹሩባ እንዘልና እዚችኛዋ ያለችባት ላይ እንደዚህ ሄደን አንድ ነጠላ ክሮሼት እንሰራባታለን እንደዚህ። ከዛ ሶስት ሰንሰለት፣ አንድ፣ ሁለት፣ ሶስት። ከዛ እዚህ ውስጥ ተመሳሳይ ልክ እንደዚህ እንደሰራ ነው። እዚህ ጋር 1፣ 2፣ 3፣ 4፣ 5 ሰርተን ነበር አይደል? ድርብ ክሮሼት መሀሉ ላይ ከሰንሰለቱ ጋር 6፣ እዚህኛው ካለው ሰንሰለት ጋር 7 ነው የሚሆነው። ስለዚህ አሁንም መሀሉ ላይ ተመሳሳይ ልክ እንደዚህ 5 ድርብ ክሮሼት መሀሉ ላይ እንሰራለን። ያው ሰንሰለቱን አብረን ላለመቁጠር ከፈለጋችሁ ማለት ነው። 1፣ 2፣ 3፣ 4፣ 5። ከዛ አሁንም 1፣ 2፣ 3 ሰንሰለት እንሰራና እዚሁ ይሄንን የሰራንበት ቦታ ላይ እንሄድና እንደዚህ በጥልፍ እናገናኛታለን። ከዛ አሁንም እችኛዋን አንዷን ሹሩባ እንዘልና ቀጥሎ ያለው ላይ እንደዚህ በአንድ ነጠላ ክሮሼት እናገናኝና ያችሁት ገና ሳታልቅ ራሱ አበባ ትመጣለች። ከዛ ሶስት ሰንሰለት አንድ፣ የኛውን መጨረሻ ላይ ያሳያችኋለሁ እንዴት እንደምንደብቅ የቆረጥነውን ክር፣ ሁለት፣ ሶስት ሰንሰለት እዚህ ውስጥ አምስት ድርብ ክሮሼት ድጋሚ እንሰራለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዛ ሰንሰለት እንሰራለን። ሶስት ሰንሰለት፣ አንድ፣ ሁለት፣ ሶስት። እዚሁ ጋር እንደዚህ በጥልፍ እናሳልፋታለን። ስራችንን እንደዚህ ጠበቅ እናደርገዋለን። ከዛ እዚህ ጋር ያለውን አንድ ሹሩባ እንዘልና እዚህኛው ጋር ሹሩባ ያለበት ቦታ ጋር አንድ ነጠላ ክሮሼት እንደዚህ ሰርተን ተመሳሳይ ሁለት ነው የሚቀረን። እዚህኛው ጋር ከሰራን በኋላ አንድ እንዘላለን። ከዛ እዚህኛው ጋር እንሰራለን ሙሉን ማለት ነው። ከዛ ድጋሚ እንገናኛለን። እንደዚህ አምስት የአበባ ፍሬ ነው የሚሰጠን። መሀለኛውን 10 ድርብ ክሮሼት አድርገን ስንሰራ አበባዎቹ ቁጥሮቹ እንዲበዙ ከፈለጋችሁ እነዚህን ልክ በሚካፈል ቁጥር ለምሳሌ 10 ነው የሰራሁት፣ መሀለኛው ላይ 12 ካደረጋችሁት ስድስት አበባ ይሆንላችኋል። 14 ካደረጋችሁት አንድ አንድ ስለምንዘል ሰባት አበባ ይሆንላችኋል። ከዛ እንደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ድርብ ክሮሼት ሰርተን የመጨረሻዋን አንድ፣ ሁለት፣ ሶስት ሰንሰል ከሰራን በኋላ እዚቹ ቦታ ላይ እንሄድና እንደዚህ በጥልፍ ካገናኘን በኋላ የመጨረሻ የምናደርገው እዚችም ስራውን የጀመርንበት ቦታ ጋር እንሄዳለን። እንደዚህ እዚችኛዋ ጋር በጥልፍ እናገናኛለን። ከዛ እንደዚህ አንድ ሰንሰለት አድርገን ስራችንን እንቆርጣለን። እንደዚህ ከዛችኛዋን እንደዚህ ስናጠብቃት በፊት ለፊት በኩል ብዙም አይታይም። እንደዚህ ነው የምትሆነው። እቻት እንደዚህ ቆንጆዬ የሆነች የአደይ አበባ ትሰጣችኋለች። ከዛ እነዚህን አበባዎች፣ ማነው አበባዎች፣ ክሮቹን እንደዚህ ሳብ አድርጋችሁ እነዚህን ሁለቱን የጀመርንበት ቦታ ላይ ያለውን እንደዚህ ትቋጠሯታላችሁ። በጀርባ በኩል ስለሆነ ችግር የለውም። እነዚህም ቡኒዎቹን የጀመርንበትን እነሱንም ሁለቱንም እንደዚህ ትቋጥሩታላችሁ በጀርባው በኩል። ከዛ ያው ዳንቴል የምንጠቀመው ስላልሆነ ለጸጉራችን ብቻ ለማስጌጥ ለበዓል ከውስጥ ስለሚሆን ችግር የለውም። ይሄ ከዚህ ቀጥሎ የምታደርጉት እንግዲህ ጸጉር ማስያዣ ካላችሁ ጸጉር ማስያዣ ግዴታ ያስፈልገዋል። እንደዚህ በጀርባው በኩል ይህንን ብረቱን በእነዚህ በቋጠራችኋቸው ክር መሀል አንድ እዚች ጋር ቀጥሎ እዚች ጋር ያለችዋ ላይ እንደዚህ ታሳልፉና ጸጉራችሁ ላይ ታደርጉታላችሁ ማለት ነው። ልክ መጀመሪያ መግቢያው ላይ እንዳሳየኋችሁ በቀላሉ እንደዚህ ጊዜ ሳይፈጅባችሁ የጸጉር ጌጥ ለበዓል መስራት ትችላላችሁ። በሁለት ክር መቀስ፣ ኪሮሽ፣ የጸጉር ማስያዣ እችን የመሰለች ጌጥ በቀላሉ መስራት ችለናል። እንደወደዳችሁ ተስፋ አድርጋለሁኝ። በሚቀጥለው ደግሞ ሌላ እጅ ስራ ወይንም ለበዓል የሚሆን ቪዲዮም ይዤላችሁ እመጣለሁኝ። ከእግዚአብሔር ጋር ባላችሁበት ሰላም፣ ጤና፣ ፍቅር እመኝላችኋለሁ። ሰላም።